በቤርጋሞ ምሽቱ ለአርሰናልና ለአትላንታ 0-0 የተጠናቀቀ ጨዋታ ሆኗል። የዴቪድ ራያ ምርጥ ብቃት የታየበት ጨዋታ ነበር። በጨዋታው ላይ ኮከብ የሚያስብለውን እንግዲህ ምርጥ ብቃቱን አሳይተዋል። ዘንድሮ አርሰናል ደካማ ብቃት ካሳየባቸው ጨዋታዎች አንዱ ነው። ነገር ግን ከአምናው በሚለይ ሁኔታ በሌንስ ነበር አምና የጀመረው፣ 2-1 ከሜዳ ውጭ ተሸንፎ ነበር። ዘንድሮ ግን ወሳኝ የሆነችውን አንድ ነጥብ ወስዷል። ምክንያቱም የዘንድሮ የቻምፒዮንስ ሊግ ጨዋታዎች አይታችሁ ከሆነ በጣም ጥንቃቄ ይበዛባቸዋል። ምክንያቱም ስምንቱም ጨዋታዎች ወሳኝ ይሆናሉ። ስለዚህ እያንዳንዱን ጨዋታ የፍጻሜ ያክል መፋለም፣ ከሜዳ ውጭ የሚገኝን አንድ ነጥብ ራሱ መውሰድ አስፈላጊ ነው። በሜዳ ያለን ጨዋታ ደግሞ ማሸነፍና ከአጠቃላይ ውጤቱ ደግሞ ነጥቦቹ የሚሰበሰቡ ይሆናል። ስለዚህ አርሰናል ወሳኝ የሆነ አንድ ነጥብ ይዞ መጥቷል ማለት ይቻላል። ለሁለቱም ለአትላንታም ሆነ ለአርሰናል አስደሳች ነው የሚሆነው። እንግዲህ ለጋስፔሪኒ ቡድንም ለማይክል አርቴታ ቡድንም ወሳኝ የሆኑትን አንዳንድ ነጥብ ወስደዋል። ውድ አድማጮቻችን ጨዋታው እንዴት አያችሁት? በጨዋታው ውስጥ ማን ኮከብ ነበር ለእናንተ? ዴቪድ ራያ ወይስ ደግሞ የአትላንታ ተጫዋቾች? Comment መስጫ box ላይ አሳውቁልኝ። ይህ ያያ ስፖርት ነው። እንግዲህ በጨዋታው ላይ እንዳየነው እንግዲህ ማቴዎ ሪቲጋኒ በጣም በጣም ጥሩ እድልን እንግዲህ አምልጦታል ማለት ይቻላል። ሪቲጋኒ በጣም የሚገርም ነው። እንግዲህ በጣም በዚህ ጨዋታ ላይ ያየነው እንግዲህ ኤደርሰን በጣም ጥሩ ተጫዋች እንደሆነ አይቻለሁ። እኔ በጣም የሚገርም ብቃቱን ተጠቅሞ ነው እንግዲህ ቶማስ ፓርቴን በቀላሉ አታሎት ያለፈው የብራዚላዊ ተጫዋች። ከዛ በኋላ ቶማስ ፓርቴ መሳቡን ወይም መጎተቱን ተከትሎ ፔናልቲ ተሰጠ። በፔናልቲው በ VAR እንዲታይ ጭቅጭቅ ላይ ወይም ደግሞ የታየ ነበር። ሊወሰን ከ box ውጭ ነው ውስጥ ነው የሚል ነበር። በዚህ ሰዓት እንግዲህ በጣም ጥሩ ስራን የሰሩት የማይክል አርቴታ የአሰልጣኝ ቡድን staff ውስጥ ያሉት የአርሰናል የበረኞች አሰልጣኝ የሆነው እንግዲህ ጥሩ የሚባል እይታን ለዴቪድ ራያ አቃብሎታል። ስቷል። በሚገርም ሁኔታ የራያ ምርጡ አስደናቂው ግብ ጠባቂ የሆነ ነው በአርሰናል። እንግዲህ ባለፈው ዓመት መርሳት የለብንም በቻምፒዮንስ ሊጉ በፖርቶን አሸንፈው ሲጥለው ሲያልፉ ግብ ጠባቂው እንግዲህ ፔናልቲ አስቀርቶ ነበር። ምርጥ ብቃቱን አሳይቷል። ዘንድሮ እንግዲህ የእሱ ጊዜ የመጣ ይመስላል። የመጀመሪያ እንግዲህ clean sheet ኦቹ ናቸው። ከአምስቱ ጨዋታዎች፣ ካለፉት አምስት ጨዋታዎች አራቱን clean sheet አስመዝግቧል። ከዛ ውጭ ለአርሰናል አስፈላጊ ያደረገው ደግሞ ብትሉኝ በወልቭሱ ጨዋታ የላርሰንን ኳስ፣ በብራይተኑ ጨዋታ የተመታውን ኳስ እንዲሁም አስቀርቷል በሚገርም ሁኔታ። እንግዲህ ከዛ ውጭ ደግሞ በድንቅ ብቃት ደግሞ የመርሳት የሌለብን የዋትኪንስ እና ደግሞ አሁን ደግሞ ያስቀረው የማቴዎ ሪቴጉ ኳስን አስቀርቷል። ጥሩ የሚባል ነው። እንግዲህ ለአርሰናል አስፈላጊ የሆነውን አንድ ነጥብ ይዘው እንዲመጡ አድርጓቸዋል። እንግዲህ አስፈላጊ ነው። በተለይ የጋስፔሪኒ ቡድን ከባድና ፈታኝ እንደሚሆን ይጠበቅ ነበር። ያንንም አሳይተዋል። እንግዲህ ለአርሰናል በሜዳቸው እድሎችን የተጠቀሙበት መንገድ፣ ከዛም ውጭ ደግሞ የቡድኑ አወቃቀር ጥሩ የሚባል ነበር። አርሰናሎች እንግዲህ ከአትላንታ ፕረስ አደራረግ በተለይ ይሄ one to one press ነው የሚያደርጉት አትላንታዎች። አትላንታ እንግዲህ ጥሩ ቡድን ነው ማለት እንደ ቀላል አድርገን ማየት የለብንም። አምና በጣም ጥሩ ቡድኖች የሆኑትን አሸንፎ ነው እንግዲህ በሚገርም ሁኔታ ዩሮፓ ሊጉ ማሸነፍ የቻለው። አምና መርሳት የሌለብን በዩሮፓ ሊጉ ጥሩ ቡድኖች የነበሩትን የሚጉኤል አልሚሮንን ስፖርቲንግ ሊዝበን፣ ከዛም ውጭ አያክስን፣ በሚገርም ሁኔታ ደግሞ ሊቨርፑልን እና ባየር ሊቨርኩሰንም ፍጻሜ ላይ አሸንፈዋል። ስለዚህ ምን ያክል ቡድኑ aggressive እንደሆነ one to one press ነው የሚጠቀሙት። በጣም ቡድኑ በአወቃቀር የተጠቀሙበት ነበር። ይህንንም ለፕረስን ለመቋቋም አርሰናሎች የተከላካዮቻቸውን በጣም በትነው ሲጫወቱ ነበር። በተለይ በሳሊባና በገብርኤል መካከል ሰፋ አድርገው ፕረስ እንዳይደረጉ ተጫዋቾቹ one to one press ስለሚደረጉ ገብርኤል የሱስን ወደ አማካኝ በማምጣት የአየር ላይ ኳስ ለካይ ሃቨርትዝ ወደ penalty box ውስጥ እንዲሞከር ያደርጉ ነበር። ይህ ደግሞ የሆነ ያክል ውጤታማ ሆኖ አይተኗል። ነገር ግን ሙሉ በሙሉ ለአርሰናል በጨዋታው ውስጥ ሲጠቀሙ አላየንም። በሁለቱ ተከላካዮች መካከል ቶማስ ፓርቴና ራይስ መካከል ላይ እንግዲህ ቲምበር ሲገባ አይተናል እድሎችን ለመፍጠር፣ ነገር ግን ያ ሆኖ ስኬታማ ሲሆን አላየንም። ይህንንም ማሻሻል ይጠበቅባቸዋል። አርሰናሎች ኳስ ለመቀባበልና ወደ መሀል ክፍል ለማጥቃት ግን ጥረትን ሲያደርጉ ኳስንም possession ሲይዙ አልተመለከትንም። ከዛ ይልቅ በጣም በአርሰናል በኩል በጣም መንቀራፈፍ የሚታይበት ጨዋታ ነው። እንግዲህ አርሰናል ደካማ የሚያስብለው ብቃቱ አንዱ ይሄ ነበር። Pass ኡ ፈጣን አልነበረም። ማይክል አርቴታ በሚገርም ሁኔታ በቶተንሃሙ ጨዋታ ምን ብሏል? ውጤቱ አስፈላጊ ቢሆንም ግን እንደ ቡድን ኳሱ ቀርፋፋ ነበር፣ ወይም ደግሞ የ pace ኡ በጣም ዝቅተኛ ነው። ይህ ደግሞ ማርቲን ኦዴጋርድን አርሰናል ምን ያክል እንግዲህ እንደ ሁለት ተጫዋች የሚቆጥር ተጫዋችን የሚመስል ነው የሚመስለው እንግዲህ፣ ምክንያቱም በቦታዎች ፕረስ በሚያደርግበት ጊዜ የእሱን የሆነ የሚገርም element አጥተዋል። ቡድኑ የእሱን cover የሚደረግ ተጫዋች አይደለም የሚያስብል ነው። በጣም ጥሩ ተጫዋች እንደሆነ እንግዲህ በሁለቱ ጨዋታዎች ታይቷል። አርሰናሎች ለሚቀጥሉ ጨዋታዎች እንዴት ያለ ማርቲን ኦዴጋርድ adapt አድርገው መጫወት ይችላሉ የሚጠበቅ ነው የሚሆነው። በዛ ቦታ ላይ ግን ካይ ሃቨርትዝም እንቅስቃሴው ቀንሷል። ከዛ ውጭ ቡካዮ ሳካ እንዲሁም ደግሞ ማርቲኔሊን ሁሉ ነው ያደከመው ቡድኑ። ይህ ምን ያክል ለአርሰናል ፕረስ ደካማ እንደሆነና ወዲያውኑ ወደ ኋላ ሂደው ማፈግፈግን እንደሚመርጡ ያሳያል። ይህ ደግሞ የቡድኑ confidence መውረድን ተከትሎ ነው። የማርቲኔሊና የቡካዮ ሳካ ምርጥነት ራሱ ምን ያክል በማርቲን ኦዴጋርድ ላይ የተመሰረተ እንደሆነ ነው። ባለፉት 2 ዓመታት በሱ ምርጥነት የተመሰረተ ቡድን እንደሆነ ይታወቃል። ስለዚህ አርሰናል በዛ ቦታ ላይ ሌላ ተጫዋችን ማስፈረም ወይ ማሳለፍ ይጠበቅበታል። ስለዚህ ያንን ማሰለፍ ደግሞ ካልቻሉ እንግዲህ በሁለት አጥቂዎች እንግዲህ 4-4-2ን adapt ወይም ደግሞ እስከሚላመዱ የሚቆይ የሚያስቸግራቸው ይሆናል ተብሎ ይጠበቃል። ምንም የተለየ ነገር በቤርጋሞ አይተናል ብንል አትላንታ እንግዲህ በቻምፒዮንስ ሊጉ ለመጀመሪያ ጊዜ ነው እንግዲህ በቤርጋሞ በዚህ ሜዳ ላይ ሲጫወት። በሚገርም ሁኔታ እንደ እንግዲህ በኮቪድ ጊዜ ለቻምፒዮንስ ሊግ አልፎ ነበር። ነገር ግን በአትላንታ ስታዲየም ሳይሆን በሚገርም ሁኔታ በሳንሲሮ ነበር ሲጫወት የነበሩት። ከዛ በኋላ ወደ ቤርጋሞ በተመለሱበትና በዛ ጨዋታ ባደረጉበት ጊዜ ደግሞ ተቸግረው ነበር። ምክንያቱም በኮቪድ ምንም አይነት የእግር ኳስ ጨዋታዎች ተደጋፊ እንዲገባባቸው አይፈቀዱም ነበር። ከዛም አሁን ስታዲየሙ ሙሉ በሙሉ ገንብተው ጨርሷል። 100 ሚሊዮን ዩሮ አውጠዋል። እንግዲህ ለመጀመሪያ ጊዜ የቻምፒዮንስ ሊጉ ምሽት የተጫወቱበት ጨዋታ ነው። በሊጉ ደግሞ ፊዮረንቲናን ገጥመውበታል። ስለዚህ በጣም ጥሩ የሚባል ድባብና የተሻለ ገቢዎችን የሚያገኙ ይሆናሉ። በተለይ የጋስፔሪኒን ላለፉት 8 ዓመታት በቡድን ውስጥ ማቆየት በጣም አስፈላጊ ነበር። ስለዚህ የአትላንታ የሚቀጥሉት ጊዜያቶች ምን ያክል ጥሩ ጊዜያቶች እንደሚያሳልፍ የሚጠበቅ ነው የሚሆን። እንግዲህ አርሰናል ምን ያክል ማርቲን ኦዴጋርድ ለቡድኑ ቁልፍ ተጫዋች እንደሆነ እንግዲህ የሚያሳይበት ጊዜ ይመስላል። አርሰናል የመሀል ተከላካዮቹን እንዲሁም ሌሎች ተጫዋቾችን ኳሱን ለመያዝና ለመቆጣጠር ይጥራሉ። ነገር ግን ኳሶቹ ወደ ጎን pass የሚደረጉ እንጂ ወደፊት ለማጥቃት የሚደረጉ አይደሉም። አርሰናል በዚህ በኩል እንግዲህ ቶሎ የተጎዱበት ተጫዋቾች እንዲድኑ ያስፈልጋል እና ቡድኑ ጠንካራ እንዲሆን፣ ከዛም ውጭ ቡድኑ እድሎችን መፍጠር ላይ ወደ አየር ላይ ኳስ በጣም ሙሉ በሙሉ ጥገኛ እየሆነ እየመጣ ነው። ስለዚህ ይህንን ማሻሻል ይጠበቅበታል። በአጠቃላይ ጨዋታውን እንግዲህ 0-0 ይጠናቀቅ እንጂ 1.2 xG በአትላንታ በኩል፣ በአርሰናል 0.8 ነበር xG። ስለዚህ አርሰናል ጥሩ ተከላክሏል ማለት ይቻላል። Shot ኦችን 8 shot አትላንታ፣ ከዛ ውጭ አርሰናል 6 shot ኦችን አድርጓል። Shot on target ግን ሁለቱም 2-2 ነው ያደረጉት። በ possession ግን አትላንታ 54%፣ አርሰናል 46% ነው ይዘው ያጠናቀቁት። ስለዚህ ይህ ውጤት እንግዲህ ለሁለቱም በቂ የሚባል ነው፣ ተመጣጣኝ ነው። Possession ኣቸውም የፈጠሩትም እድል ተመጣጣኝ የሚባል ነው። አርሰናል ከምን እድሎችን ከመፍጠር ይልቅ እንግዲህ የአየር ላይ ኳስ ጠባቂ መሆን፣ ማዕዘኖችና ኮርነሮችን መጠበቅ እንግዲህ በጣም እያተኮረ ነው የሚመስለው። ስለዚህ እነዚህ ጨዋታዎች ምንም እንኳን የአየር ላይ ኳስን የተሻለ ቡድን ይሆናል ማለት አይቻልም። በተለይ በቻምፒዮንስ ሊጉ አስቸጋሪ ቡድኖች እንዳሉ መረሳት የለበትም። ስለዚህ አርሰናል አሁንም በጥንቃቄ መጫወቱ ጥሩ ሆኖ ሳለ ነገር ግን ምሽቱ ለአርሰናልና ለአትላንታ 0-0 የተጠናቀቀ ጨዋታ ሆኗል። የዴቪድ ራያ ምርጥ ብቃት የታየበት ጨዋታ ነበር። በጨዋታው ላይ ኮከብ የሚያስብለውን እንግዲህ ምርጥ ብቃቱን አሳይተዋል። ዘንድሮ አርሰናል ደካማ ብቃት ካሳየባቸው ጨዋታዎች አንዱ ነው። ነገር ግን ከአምናው በሚለይ ሁኔታ በሌንስ ነበር አምና የጀመረው፣ 2-1 ከሜዳ ውጭ ተሸንፎ ነበር። ዘንድሮ ግን ወሳኝ የሆነችውን አንድ ነጥብ ወስዷል። ምክንያቱም የዘንድሮ የቻምፒዮንስ ሊግ ጨዋታዎች አይታችሁ ከሆነ በጣም ጥንቃቄ ይበዛባቸዋል። ምክንያቱም ስምንቱም ጨዋታዎች ወሳኝ ይሆናሉ። ስለዚህ እያንዳንዱን ጨዋታ የፍጻሜ ያክል መፋለም፣ ከሜዳ ውጭ የሚገኝን አንድ ነጥብ ራሱ መውሰድ አስፈላጊ ነው። በሜዳ ያለን ጨዋታ ደግሞ ማሸነፍና ከአጠቃላይ ውጤቱ ደግሞ ነጥቦቹ የሚሰበሰቡ ይሆናል። ስለዚህ አርሰናል ወሳኝ የሆነ አንድ ነጥብ ይዞ መጥቷል ማለት ይቻላል።
ሁለቱም ለአትላንታም ሆነ ለአርሰናል አስደሳች ነው የሚሆነው። እንግዲህ ለጋስፔሪኒ ቡድንም ለማይክል አርቴታ ቡድንም ወሳኝ የሆኑትን አንዳንድ ነጥብ ወስደዋል። ውድ አድማጮቻችን፣ ጨዋታው እንዴት አያችሁት? በጨዋታው ውስጥ ማን ኮከብ ነበር ለእናንተ፣ ዴቪድ ራያ ወይስ ደግሞ የአትላንታ ተጫዋቾች? Comment መስጫ box ላይ ያሳውቁልኝ። ይህ ያያ ስፖርት ነው። እንግዲህ በጨዋታው ላይ እንዳየነው እንግዲህ ማቴዎ ሪቲጋኒ በጣም በጣም ጥሩ እድልን እንግዲህ አምልጦታል ማለት ይቻላል። ሪቲጋኒ በጣም የሚገርም ነው። እንግዲህ በጣም በዚህ ጨዋታ ላይ ያየነው እንግዲህ ኤደርሰን በጣም ጥሩ ተጫዋች እንደሆነ አይቻለሁ። እኔ በጣም የሚገርም ብቃቱን ተጠቅመው ነው እንግዲህ ቶማስ ፓርቴን በቀላሉ አታሎት ያለፈው የብራዚላዊ ተጫዋች። ከዛ በኋላ ቶማስ ፓርቴ መሳቡ ነው። የእንግሊዝ ክለቦችን ሊቨርፑልን ገጥሞ ነበር። ሊቨርፑል ከሜዳ ውጭ በሚገርም ሁኔታ 3-1 ማሸነፉን ችሏል። ስለዚህ ከአርሰናል እና ሊቨርፑልና አስቶን ቪላ እንግዲህ ከእንግሊዝ ፕሪሚየር ሊግ ቡድኖች ማሸነፍ ችሏል። አርሰናልና እንዲሁም ደግሞ ማንቸስተር ሲቲ አቻ ወጥቷል። ከጣሊያን ሴሪያ ቡድኖች ደግሞ ጁቬ ማሸነፍ ችሏል። ይህ ጥሩ የሚባል ነው ለጁቬንቱስ። ከዛ ውጭ እንግዲህ ሚኬል አርቴታ ምን አለ ስንል ደግሞ በፔናልቲው ላይ በጣም የሚገርም ነበር በማለት አስተያየቱን ሰጥቷል። በእኔ በተጫዋችነት እና በአሰልጣኝነት ታሪኬ እንደዚህ አይነት ኳስ በረኞች ሲያስቀሩ አይቼ አላውቅም፣ በጣም የሚደንቅ ነበር በማለት ለዴቪድ ራያ ያለውን አድናቆት ገልጿል። እንግዲህ አርሰናል በቀጣይ ማንቸስተር ሲቲን እሁድ ይገጥማል። የሚጠበቅ ጨዋታ ይሆናል። ራያ እንግዲህ ደግሞ አስተያየቱን የሰጠ ሲሆን ከብሬንፎርድ የመጣው እንግዲህ የበረኞች አሰልጣኝ የሆነው ካናን በጣም በማድነቅ እንግዲህ እሱ ነው ለዚህ ብቃት እንግዲህ የእሱ ማድነቅ ይጠበቅብኛል፣ እሱ እንዳለኝ ነው እንግዲህ ነገሮችን ሁሉ የፈጸምኩት በማለት አስተያየቱን ሰጥቷል። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።